ሰላም እንደምናላችሁ ክቡራን አድማጮቻችን፣ ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። ህወሓት ጉባኤ በማካሄድ የሚፈጠር ግጭት አይኖርም አለ። የቱርክ ፓርላማ የአገሪቱ ጦር በሶማሊያ እንዲሰማራ ፈቀደ። የተባበሩት አረብ ኤሚሬቶች ልዑክ በገዜ ጎፋ ወረዳ በደረሰው አደጋ ለተጎዱ ወገኖቻችን የሰብአዊ ድጋፍ አደረገ። እስራኤል በጎላን ተራራ ሂዝቦላ ያደረሰባትን ጥቃት ተከትሎ ሊባኖስን በቦምብ ደበደበች። ዜና በዝርዝር። ህወሓት ጉባኤ በማካሄድ የሚፈጠር ግጭት አይኖርም አለ። የህዝባዊ ወያኔ ሓርነት ትግራይ ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ትናንት ሐምሌ 20 በክልሉ ለሚገኙ የመገናኛ ብዙሃን መግለጫ ሰጥተው ነበር። በዚህም ከ2 ቀናት በፊት አዲስ አበባ ድረስ በመሄድ ከጠቅላይ ሚኒስትር አብይ አህመድ እና ሌሎች የሚመለከታቸው አካላት ጋር ውይይት ማካሄዳቸውን ገልጸዋል። በውይይቱ ላይም ድርጅታቸው ህወሓት በ2 ሳምንት ውስጥ እውቅና እንዲሰጠው የፌዴራል መንግስትን መጠየቃቸውን አመልክተዋል። ጉባኤ በማካሄድ የሚፈጠር አንዳችም ግጭት የለም ያሉ ሲሆን አዲስ አበባ በነበረን ውይይት ጥሩ መግባባት ላይ ደርሰናል ሲሉም አክለዋል። የተባበሩት አረብ ኤሚሬቶች ልዑክ በገዛ ጎፌ ወረዳ በደረሰው አደጋ ለተጎዱ ወገኖቻችን ድጋፍ አደረገ። የተባበሩት አረብ ኤሚሬቶች ልዑክ በጎፋ ዞን ጌዜ ጎፋ ወረዳ የመሬት መንሸራተት አደጋ በተከሰተበት ቦታ በመገኘት አደጋው ለደረሰባቸው ወገኖች 85 ቶን የሰብአዊ ድጋፍ አስረክበዋል። በተባበሩት አረብ ኤሚሬቶች ፕሬዚደንት ሼክ መሐመድ ቢን ዛይድ የተላከው ልዑክ በስፍራው ተገኝቶ በተፈጠረው አደጋ የተጎዱ ወገኖችን አጽናንቷል። የተባበሩት አረብ ኤሚሬቶች በጎፋ ዞን በደረሰው አደጋ ለተጎዱ ዜጎች የ80 ቶን የድጋፍ መጀመሪያ ዙር ድጋፍ ያደረጉ ሲሆን ድጋፉ ቀጣይነት እንዳለውም ጠቁመዋል። በዚህም በአይነት ለህፃናትና ለሌሎችም ለምግብ የሚውሉ የተለያዩ ቁሳቁሶችን የያዙ ድጋፎች አድርገዋል። ድጋፉን የተረከቡት የክልሉ ውሃ ማዕድንና ኢነርጂ ቢሮ ኃላፊ አክሊሉ አዳኝ መንግስት ቀጣይ ባለው ሁኔታ ችግሩን በዘላቂ ለመፍታት እየሰራ ነው ማለታቸውን የክልሉ ኮሚኒኬሽን መረጃ ያመለክታል። የቱርክ ፓርላማ የአገሪቱ ጦር በሶማሊያ እንዲሰማራ ፈቀደ። ፓርላማው ሽብርን ለመዋጋትና ሌሎችን ስጋቶችን ለመከላከል የቱርክ ባህር ኃይል ወደ ሶማሊያ ይሰማራ ዘንድ በፕሬዝደንት ሬሴፕ ጠይብ ኤርዶጋን የቀረበውን የድጋፍ ጥያቄ ተቀብሎ አጽድቆታል። በዚህም መሰረት የቱርክ ባህር ኃይል በቅርቡ ወደ ሞቃዲሾ እንደሚያመራ ነው ቲአርቲ ወርልድ ያስነበበው። በፕሬዝደንት ኤርዶጋን የተፈረመው motion ቱርክ ባለፈው 10 ዓመት የሶማሊያ ጦር አቅሙን እንዲያደራጅና ሽብርተኝነትን፣ የባህር ላይ ዝርፊያና ሌሎችን ወንጀሎች ለመመከት እንዲችል ድጋፍ ስታደርግ መቆየቷን አመልክቷል። የቱርክ ፕሬዝደንት ኤርዶጋን በፈረንጆቹ 2011 በሞቃዲሾ ጉብኝት ካደረጉ ከ6 ዓመታት በኋላ ከግዛቷ ውጭ ትልቅ የተባለውን ወታደራዊ ሰፈር በሞቃዲሾ ገንብታለች። ሁለቱ ሀገራት በቅርቡ የ10 ዓመት ወታደራዊ ትብብር ስምምነት የተፈራረሙ ሲሆን የባህር ኃይሏን ወደ መቅዲሾ የምትልከው አንካራ በሶማሊያ የባህር ጠረፍ የነዳጅና የጋዝ ፍለጋ ለማካሄድ ተስማምታለች። ኢትዮጵያ ሶማሊያ የግዛቷ አንድ አካል አድርጋ ከምታያት ሶማሊላንድ ጋር ባለፈው ታህሳስ ወር የወደብ ስምምነት ስትፈራረም የመቅዲሾ የግዛት አንድነት ይከበር ካሉ ሀገራት መካከል ቱርክ አንዷ ናት። እስራኤል በጎላን ተራራ ሂዝቦላ ያደረሰባትን ጥቃት ተከትሎ ሊባኖስን በቦምብ ደበደበች። የእስራኤል ጦር በማዕከላዊ ደርኤል ባል ውስጥ ለመስክ ሆስፒታልና ለመጠለያነት በሚያገለግል ትምህርት ቤት ላይ ጥቃት በመሰንዘር 15 ሕፃናትን ጨምሮ 30 ሰዎች ለህልፈት ተዳርጓል ነው የተባለው። ሂዝቦላ በእስራኤል በተያዘው ጎላን ተራራ በሚገኘው ማጅዳል ሻምስ ከተማ ሮኬት በመተኮስ 12 የዱርዝ ማህበረሰብ ወጣቶችን መግደሉ ተመልክቷል። ጥቃቱን ተከትሎም የእስራኤል ጦር በደቡብና ምስራቅ ሊባኖስ የሚገኙ መንደሮችና ከተሞችን በቦምብ ደብድበዋል። እስራኤል ለተፈጸመባት ጥቃት ሂዝቦላን ተጠያቂ ስታደርግ እንጂ የሊባኖስ ቡድን ለሮኬት ጥቃቱ ኃላፊነት አለመውሰዱን አልጀዚራ ዘግበዋል። ለዕለቱ የነበረን ዜና ይሄው ነበር። በደህና ዋሉ።